ስቲቭ ጆብስ እንደ አውሮፓውያን አቆጣጠር የካቲት 24 1955 ሳን ፍራንሲስኮ ካሊፎርኒያ አሜሪካ ተወለደ። የአፕል ኮምፒውተር ኢንክ መስራችና የግላዊ ኮምፒውተር ዘመን የ charismatic አቅኚም ነው። ስቲቭ ያደገው በአሳዳጊ ወላጆች በኩፐርቲኖ ካሊፎርኒያ፣ አሁን ሲሊከን ቫሊ ተብሎ በሚጠራው አካባቢ ነው። የምህንድስና ፍላጎት ቢኖረውም የወጣትነት ፍላጎቱ ይለያይ ነበር። በፖርትላንድ ኦሪገን የሚገኘው ሪድ ኮሌጅን አቋርጦ በ1974 መጀመሪያ ላይ በአታሪ ኮርፖሬሽን የ video game designer ሆኖ ተቀጠረ እና ወደ ህንድ ለመጓዝ ቡዲዝምንም ለመለማመድ በቂ ገንዘብም አጠራቅሟል። ወደ ሲሊከን ቫሊ በ1974 መገባደጃ ላይ ስቲቭ ለሃውለት ፓካርድ ኩባንያ ይሰራ ከነበረው የቀድሞ የሁለተኛ ደረጃ ትምህርት ቤት ጓደኛው ስቲቭ ዎዝኒክ ጋር እንደገና ተገናኘ። ስቲቭ የራሱን የኮምፒውተር አመክንዮ ቦርድ በመንደፍ ያሳየውን እድገት ለጆብስ ሲነግረው ጆብስ አብረን ወደ ንግድ ስራ እንዲገቡ ሀሳብ አቅርቦ ነበር። ይህም በ1976 ሄውሌት ፓካርድ የስቲቭን ዲዛይን ውድቅ ካደረገ በኋላ ነው። የተገነባው በጆብስ ቤተሰብ ጋራጅ ውስጥ የጆብስ ቮልክስዋገን ሚኒባስ እና የስቲቭ ፕሮግራማዊ ካልኩሌተር በመሸጥ ባገኙት ገንዘብ ነው። ስቲቭ የግል ኮምፒውተሩ ብዙ ተመልካቾችን እንደሚስብ ለመረዳት ከመጀመሪያዎቹ ስራ ፈጣሪዎች አንዱ ነበር። በጆብስ ማበረታቻ ስቲቭ የተሻለውን አፕል 2 በ keyboard የተሞላ ሞዴል ነድፈው ክፍሉን ለመዝጋት 30 ቅርጽ ያለው የፕላስቲክ መያዣ እንዲሰራ አዘጋጁ። ጆብስ ረጅም የተዳከመ ፀጉር ያለውና የንግድ ስራ ልብስ ቢይዝም በ1977 ለተቋቋመው አፕል ኮምፒውተር ለኩባንያው ፋይናንስ ማከፋፈልና ማስታወቂያ ማግኘት ችሏል። አፕል 2 በተጠናቀቀበት በዚያው ዓመት ማሽኑ በግላዊ ኮምፒውተሮች ላይ ከሚፈጠሩ መጨናነቅ ጋር ተመሳሳይ ሆነ። እንደ አውሮፓውያን አቆጣጠር በ1981 ኩባንያው ሪከርድ የተቀመጠ የህዝብ አክሲዮን አቅርቦት ነበረው እና በ1983 ፈጣኑን መግቢያ ወደ ፎርቹን 500 የአሜሪካ ከፍተኛ ኩባንያዎች ዝርዝር ውስጥም ገባ። እንደ አውሮፓውያን አቆጣጠር በ1983 ኩባንያው ፔፕሲኮ ኢንክ ፕሬዚዳንት ጆን ስኩሊን ዋና ስራ አስፈጻሚ በተዘዋዋሪ ትልቅ ኮርፖሬሽን ለማስኬድ ጥሩ ነጥቦችን የጆብስን አማካሪ አድርጎ ቀጥሯል። ጆብስ ስኩሊን በሕይወት ቀሪ ጊዜን የስኳር ውሃ መሸጥ ትፈልጋለህን? በማለት በመሞገት ቦታውን እንዲቀበል አሳምኖት ነበር። መስመሩ ብልሃት ውጤታማም ነበር፣ ነገር ግን በኮምፒውተሮች አብዮት ላይ የራሱን መሲም እምነትም ገልጧል። በዚሁ ጊዜ ውስጥ ስቲቭ በኩባንያው ታሪክ ውስጥ በጣም አስፈላጊ የሆነውን ፕሮጀክት እየመራ ነበር። እንደ አውሮፓውያን አቆጣጠር በ1979 በኤሌክትሮኒክስ ኮርፖሬሽን ፓሎ አልቶ የምርመራ ማዕከል ወይም ፓርክ ላይ በቴክኖሎጂ ማሳያ ላይ አነስተኛ የአፕል መሐንዲሶችን በመምራት የግራፊክ ተጠቃሚ በይነገጽ ኮምፒውተሮችን ለመጠቀም ቀላልና የበለጠ ውጤታማ እንዲሆን ለማድረግ ነበር። ብዙም ሳይቆይ ጆብስ አነስተኛ ዋጋ ያለውን ኮምፒውተር የሚገነባ አነስተኛ ቡድን እንዲመራ ሊዛን የንግድ ኮምፒውተር ዲዛይን እያደገ የነበረውን የምህንድስና ቡድን ተወ። ሁለቱም ኮምፒውተሮች እንደገና የተነደፉ የፓርክን ሀሳቦች ለመበዝበዝና ለማጣራት ነው። ነገር ግን አዲሱ ኮምፒውተር እየታወቀ በመምጣቱ ስቲቭ ለማኪንቶሽ ወይም ማክን በመደገፍ ረገድ ግልጽ ነበሩ። ስቲቭ የእሱን መሐንዲሶች ኮድ ደግፈው እንደ አርቲስቶች ጠርቷቸዋል፣ ነገር ግን አጻጻፍ የማይለዋወጥ ነበር። በአንድ ወቅት የውስጠኛውን የወርድ ቦርድ ማራኪ እንዳልሆነ በማሰቡ ብቻ እንደገና እንዲቀርጽ ጠየቀ። እንደ አውሮፓውያን አቆጣጠር በጥር 1984 ጆብስ ራሱን የማኪንቶሽ መዝሙር በአስደናቂ ሁኔታ የተቀናበረ ትርኢት በማሳየቱ ያልተለመደ የማስታወቂያ ዘመቻ ማዕከልም ነበር። ሆኖም ግን የመጀመሪያዎቹ ማኪንቶሽ አቅም የሌላቸውና ውድ ነበሩ። ጥቂት የሶፍትዌር አፕሊኬሽኖች ነበራቸው። ይህ ሁሉ ተስፋ አስቆራጭ ሽያጭ አስከትሏል። አፕል ማሽኑን ያለማቋረጥ አሻሽሏል። ስለዚህም ከጊዜ በኋላ የኩባንያው ደምና እንዲሁም ለሁሉም ተከታታይ የኮምፒውተር በይነገጽ ሞዴል ሆኗል። ነገር ግን ጆብስ ችግሩን ለማስተካከል አለመቻል በፍጥነት በኩባንያው ውስጥ ውጥረት እንዲፈጠር አድርጓል። እናም በ1988 ስኩሊ የአፕል ዳይሬክተሮች ቦርድ የኩባንያው ታዋቂ መስራች ጆብስን እንዲያስወግድ አሳመነ። ስቲቭ ለትምህርት ገበያ ኃይለኛ የስራ ቦታ ኮምፒውተሮችን በመንደፍ ኔክስት ኢንክ የተባለ ሌላ ድርጅት በፍጥነት ጀመሩ። የገንዘብ አጋሮቹ የቴክሳስ ስራ ፈጣሪ ሮስ ፔንትሮን እና ካሮን ኢንክ የተባለው የጃፓን ኤሌክትሮኒክስ ኩባንያ ያካትታል። ኔክስት ኮምፒውተር በምህንድስና ዲዛይኑ የሚታወቅ ቢሆንም እንደ ሰን ማይክሮሲስተም ኢንክ ካሉ ተወዳዳሪዎች ብዙ ወጪ የማይጠይቁ ኮምፒውተሮችን ተሸፍኗል። ይህ በእንዲህ እንዳለ በ1986 ስቲቭ የሆሊውድ ፊልም ዳይሬክተሮች ጆርጅ ሉካስ ፕሮዳክሽን ኩባንያ ሉካስፊልም ሊሚትድ ዲቪዚዮን በሆነው በፒክሰር የኮምፒውተር ግራፊክስ ኩባንያ ላይ የቁጥጥር ፍላጎትም አገኘ። በሚቀጥለው 10 ዓመታት ውስጥ ስቲቭ ፒክሳርን ወደ ዋና አኒሜሽን ስቱዲዮ ገንብቷል። ከሌሎች ስኬቶች መካከል በ1995 ሙሉ በሙሉ የኮምፒውተር አኒሜሽን የተደረገ የመጀመሪያውን ባለሙሉ ርዝመት ባህሪ ፊልም ቶይ ስቶሪን ፈጥሯል። ለመጀመሪያ ጊዜ በ1 ቢሊዮነር በመጨረሻም ስቱዲዮን በ2006 ለዲዝኒ ኩባንያም ሸጧል። እንደ አውሮፓውያን አቆጣጠር በ1996 መገባደጃ ላይ አፕል በከፍተኛ የገንዘብ ኪሳራ ተጭኖና በውድቀት ላይ እያለ አዲስ ዋና ስራ አስፈጻሚ semiconductor ስራ አስፈጻሚ ጊልበርት ኤሚሊዮንን ቀጠረ። ኤሚሊዮን ኩባንያውን ጠንካራና የተራዘመ የጥናት ጥረቶች ተከትሎ ተቀባይነት ያለው የማኪንቶሽ operating system ምትክ ማፍራት እንዳልቻለ ሲያውቅ ቀጣይን መረጠ። የስራ ኩባንያ 400 ሚሊዮን ዶላር በላይ በመግዛት ስቲቭን ወደ አፕል አመጣ። እንደ አማካሪ ሆኖም የአፕል ዳይሬክተሮች ቦርድ ብዙም ሳይቆይ የሚሊዮን የኩባንያ ፋይናንስ ማዞር ባለመቻሉ ቅር ተሰኝቷል። በሰኔ 1997 የአፕል አባካኙ ፈጣሪ ኩባንያ እንደገና እንዲመራ ጠየቀ። ስቲቭ በፍጥነት ከአፕል የቀድሞ ጠላት የማይክሮሶፍቱን ኮርፖሬሽን ጋር ህብረት ፈጥረዋል። የሚሊዮን ማክ clone ስምምነቶችን ሰርዟል እና የኩባንያውን ምርት መስመር ቀላል አድርጓል። በተጨማሪ ደንበኞች ሊሆኑ የሚችሉ ሰዎች የተለያዩ እንዲያስቡና ማኪንቶሽን እንዲገዙ የሚያሳስብ የተሸላሚ የማስታወቂያ ዘመቻን ፈጠረ። ስቲቭ አፕልን የራሱ operating system ያለው ብቸኛው ዋና የግል ኮምፒውተር ፈጣሪ እንደመሆኔ መጠን ፈጠራን ለመፍጠር ልዩ ቦታ ላይ እንደሚገኝ ያምኑ ነበር። እንደ አውሮፓውያን አቆጣጠር በ1998 ጆብስ የእንቁላል ቅርጽ ያለው ባለ አንድ ቁራሽ ኮምፒውተር ከፍተኛ ፍጥነት ያለው ሂደትን በአንጻራዊ ሁኔታ መጠነኛ በሆነ ዋጋ የሚያቀርብና የከፍተኛ ፋሽን ኮምፒውተሮችን አዝማሚያ የጀመረው አይማክን አስተዋወቀ። በዓመቱ መገባደጃ ላይ አይማክ የሀገሪቱን ከፍተኛ ሽያጭ የግል ኮምፒውተር ነበር እና ስቲቭ በአንድ ጊዜ ለሞተው ኩባንያ የማያቋርጥ ትርፍ ማስተዋወቅ ችሏል። በሚቀጥለው ዓመት በዘመናዊ አይቡክ ተማሪዎችን በማሰብ የተሰራው ላፕቶፕ ኮምፒውተር እና G4 የተባለው desktop ኮምፒውተር በበቂ ሁኔታ ኃይል በማግኘቱ በተወሰኑ ሁኔታዎች ወደ ውጭ መላክ እንደማይችል በማሰብ በድጋሚ አሸንፏል። Super ኮምፒውተር ምንም እንኳን አፕል በአንድ ወቅት የነበረውን ኢንዱስትሪ በላይነት ባይመስልም የስቲቭ ጆብስ ኩባንያ አድኖ ነበር እና በሂደቱ ራሱን እንደ ዋና የከፍተኛ ቴክኖሎጂ ገበያተኛና ባለራዕይ አድርጎም አቋቁሟል። እንደ አውሮፓውያን አቆጣጠር በ2001 ስቲቭ አፕልን ለ21ኛው ክፍለ ዘመን እንደ መፍጠር ጀመሩ። አፕል ሙዚቃን ለማጫወትና ሙዚቃን ወደ compact MP3 ዲጂታል format በተለምዶ ኮምፒውተሮችና ሌሎች ዲጂታል መሳሪያዎች የሚቀርብበትን የኮምፒውተር ፕሮግራም አይቱንስ ያስተዋወቀበት ዓመት ነበር። በዚያው ዓመት በኋላ አፕል ተንቀሳቃሽ MP3 ማጫወቻዎችን አይፖድ መሸጥ ጀመረ። ይህም በፍጥነት የገበያ መሪ ሆነ። እንደ አውሮፓውያን አቆጣጠር በ2003 አፕል ሊወርድ የሚችሉ ዋና ዋና የሪከርድ ኩባንያ ዘፈኖችን በ MP3 ቅርጽ በኢንተርኔት መሸጥ ጀመረ። እንደ አውሮፓውያን አቆጣጠርም በ2006 ከ1 ቢሊዮን በላይ ዘፈኖችን እና ቪዲዮዎችን በአፕል online iTunes Store ተሸጡ። በኩባንያው ንግድ ውስጥ እያደገ የመጣውን ለውጥ በመገንዘብ ጆብስ የኩባንያው ስም በጥር 9 2007 ወደ አፕል ኢንክ በይፋ ቀይሮታል። እንደ አውሮፓውያን አቆጣጠርም በ2007 ስቲቭ ኩባንያው ወደ ቴሌኮሙኒኬሽን ቢዝነስ ወሰደው። የንክኪ screen አይፎን MP3ዎችን በቪዲዮዎችን የመጫንና በበይነ መረብ መዳረሻ ያለው ሞባይል ስልክ እና በዚያው ዓመት በአፕል የተሰራውን ዋይፋይ እና አይፎን የመሰለ ንክኪ screen ያካተተ ተንቀሳቃሽ MP3 እና የጨዋታ መሳሪያ የሆነውን አይፖድ ተች አስተዋወቀ። እንደ አውሮፓውያን አቆጣጠር በ2003 የስቲቭ ያልተለመደ የጣፊያ ካንሰር እንዳለበት ታወቀ። አማራጭ የሕክምና ዘዴዎችን ሲሞክር ለ9 ወራት ያህል ቀዶ ጥገናውን አቆመ። እንደ አውሮፓውያን አቆጣጠር በ2004 የዊፕል ኦፕሬሽን ተብሎ የሚጠራ ትልቅ የመልሶ ግንባታ ቀዶ ጥገና ተደረገለት። በሂደት ውስጥ የፓንጆሮን ክፍል፣ የቢል ቱቦ የተወሰነ ክፍል፣ ሐሞት ፊኛና duodenum ተወግዷል። ከዚያም በኋላ የቀረውን ቆሽት ይዛወርና ቱቦና አንጀት እንደገና ተገናኝተው የጨጓራና tract ፈሳሾችን ወደ ቀድሞ ሁኔታ ይመራሉ። ሆዱ ከአጭር ጊዜ ማገገሚያ በኋላ ጆብስ ወደ አፕል መሮጡን ተመልሷል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።